እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ ቪዲዮ ትምህርት ፕሮግራም ነው። በዛሬው ቪዲዮ ትምህርት ፕሮግራማችን የስድስተኛ ክፍል ስነ ዜጋን ምዕራፍ 6ን አብረን እናያለን። በዛሬው ምዕራፍ 6 የምንመለከተው የኃላፊነት ስሜት ይሰኛል። የኃላፊነት ስሜት ማለት ምን ማለት ነው? የኃላፊነት ስሜት ከምን ከምን ይጀምራል? የሚሉትን point ኦች አብረን ለማየት እንሞክራለን ማለት ነው። የኃላፊነት ስሜት ምንድን ነው? በተለያዩ ክፍሎች ላይ፣ ባለፉት ክፍሎች ላይ የተለያዩ point ኦች ለማየት ሞክራችኋል። ዛሬ ደግሞ we are going to see ኃላፊነት ስሜት ምንድን ነው? ኃላፊነት ስሜት ከምን ይጀምራል? ኃላፊነት ስሜት ምንድን ነው ስንል ያው ኃላፊነት ስሜቶች ኃላፊነት ወይም ደግሞ ለአንድ ነገር ተጠያቂነትን መውሰድ ማለት ነው። ስለዚህ ኃላፊነት ስሜቶች ከሚንጸባረቁባቸው፣ የኃላፊነት ስሜት ከምናይባቸው point ኦች አንዱ ቃል ኪዳን ነው። ቃል ኪዳን ምንድን ነው? ቃል ኪዳን ቃል ስንገባ ነው። ያን የገባነውን ቃል ምንጠብቅበት ምን ይኖርብናል? ኃላፊነት ይኖርብናል ማለት ነው። ስለዚህ ኃላፊነት ከተለያዩ ነገሮች ይጀምራል። ቃል ኪዳን ግን ምንድን ነው? ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን በምን መልኩ ይታያል? ለምን አይነት በምን መልኩስ ቃል ኪዳንን በአገር ላይ፣ በወገን ላይ በምን መልኩ ያለው ቃል ኪዳንን መጠበቅ አለመጠበቅ ያለውን ተጽዕኖ አብረን እናያለን። ቃል ኪዳን ምንድን ነው ስንል ማለት ነው። ቃል ኪዳን ማለት normally እዚህ ጋር እንደምናየው ቃል ኪዳን አንድን ነገር በታማኝነት፣ በሀቀኝነት ለመስራት ለራሳችን ወይም ለሌሎች የምንሰጠው ምንድነው? መተማመኛ ነው። በቃ በታማኝነት በሀቀኝነት ለመስራት ለራሳችን ለሌሎች ምንድነው የምንሰጠው መተማመኛ ቃል ነው ማለት ነው። ስለዚህ ማለት ነው አሁን ቃል ኪዳን ስንገባ ቃል መግባት ምንድን ነው? ቃል መግባት ማለት ምንድን ነው? ቃል መግባት ከፍተኛ ኃላፊነት የሞራል ግዴታን ይጠይቃል አይደለ? የገባነውን ቃል ደግሞ የመፈጸም ደግሞ ምን አለብን? ኃላፊነት አለብን ማለት ነው። ስለዚህ ከፍተኛ ኃላፊነት የሞራል ግዴታን የሚጠይቅ ነገር። ስለዚህ ቃል ከመግባታችን በፊት ምን ልናደርግ ይገባል? ቃላችንን ለመጠበቅ አቅማችንን ችሎታችንን መፈተሽ ምንድነው ተገቢ ነው ማለት ነው። ምን ከማድረጋችን በፊት? ቃል ከመግባታችን በፊት ማለት ነው። Okay። ስለዚህ ቃል ኪዳን በተለያየ መልኩ የሚታይ የኃላፊነት ስሜት ነው። ቃል ኪዳን ተፈጻሚነት አቅምን ችሎታን ያልፈተሸ ወይም አቅምንና ችሎታን በመፈተሽ ያልተገባ ቃል ኪዳን ደግሞ፣ ያልታሰበበት ቃል ኪዳን ምን ያደርጋል? ቃል ኪዳን ተፈጻሚነት ስለማይኖረው ምን ያሳጣናል? በህብረተሰቡ ዘንድ አመኔታን ያሳጣናል ማለት ነው። አመኔታን፣ ክብርን ያሳንሳል። ስለዚህ ቃልን መጠበቅ በጣም ወሳኝ ነው። አንድ በተለያየ መልክ የሚገቡ ቃሎች አሉ። የስራ ኃላፊ በቤተሰብ ደረጃ ቃልን መጠበቅ ከቤተሰብ ይጀምራል። ቤተሰቦቻችን ላይ የምናደርገውን ነገር በልጆቻችን ላይ፣ በቤተሰባችን ላይ፣ በወንድሞቻችን፣ በእህቶቻችን ላይ የምንገባው ቃል ተጠባቂ ሲሆን ይሄ ነገር እያደገ ለአገር ለወገን ይጠቅማል ማለት ነው። አገር ላይ የሚገቡ በስራ ኃላፊነታችን ላይ የኃላፊነት ስሜት ኖሮን በኃላፊነት ደረጃ ላይ ስንቀመጥ የምንገባቸውን ቃል ኪዳኖች መጠበቅ ደግሞ የእያንዳንዳችን ግዴታ ነው ማለት ነው። Okay፣ ቃል ኪዳንን ደግሞ ቃል መግባት ቃልን ማክበር በቤተሰብ ህይወት ውስጥ ይጀምራል። ትምህርት በስርዓት መማር፣ በጥሩ ውጤት መማር፣ ቃል ኪዳንን መወጣት፣ የቤተሰብ ምክር መመሪያ አክብሮ መቀበል፣ እነዚህ ሁሉ ምንድነው አቅምን ችሎታን በፈቀደው መጠን የቤት ውስጥን ስራን ማገዝ፣ ለቤተሰብ ፍቅር ክብር ከመግለጽ ባሻገር ምንድነው ኃላፊነትን ለመወጣት ምንድነው ያስችለናል ማለት ነው። ስለዚህ እነዚህ ነገሮች መረሳት የለባቸውም። ሌላው point እዚህ ጋር የምናያቸው ቅንነት ነው። ቅንነት፣ ታማኝነት፣ ሀቀኝነት ምንድን ናቸው? ቅንነት የምንለው point ምንድን ነው? ሀቀኝነትስ ምንድን ነው? ቅንነት፣ ሀቀኝነት፣ ቅንነት ወሳኝ point ነው። ታማኝነት ሌላው point ነው። ሀቀኝነት፣ እነዚህ በሙሉ word ናቸው። ግን እነዚህ በሙሉ ቅን መሆን፣ ታማኝ መሆን፣ ሀቀኛ መሆን የሚሉት ነገሮች በሙሉ የሚገለጹት በምንድን ነው? የሚገለጹት በስራ ነው። Okay፣ ቅን ነው፣ ታማኝ ነው፣ ሀቀኛ ነው የሚሉትም በስራችን ነው። ስለዚህ ስራ ደግሞ ምንድን ነው? ማህበራዊ ባህሪ አለው አይደለ? ስራም ማህበራዊ ባህሪም አላቸው። እነዚህ ቅን ነው፣ ታማኝ ነው የሚሉ አንድን ነገር አንድን ስራ ውጤት እስኪደርስ የብዙ ሰዎች ምን አለበት? የብዙ ሰዎች እውቀት እና እንዲሁም ጊዜ ይከፈልበታል። ስለዚህ እያንዳንዱ የምንሰራውን ነገር በቅንነት በታማኝነት ማድረግ ማከናወን የአንድ ዜጋ የሚጠበቅ፣ ከሁላችንም የሚጠበቅ የኃላፊነት ነው ማለት ነው። Okay፣ ስለዚህ እያንዳንዱን ነገር የሙያ አሁን ሙያ ማለት ሙያችንን የሙያውን ተጠቃሚዎችን በቅንነት ያለንበት ሙያ ማለት ነው። የተለያየ ሙያ እኛ ያለንበት ሙያ አለ። እኛ ያለንበት ሙያ ተጠቃሚዎችን በቅንነት ምን ማድረግ፣ በቅንነት ማገልገል ከሁላችንም የሚጠበቅ ተግባር ነው ባለንበት ቦታ ማለት ነው። ስለዚህ እነዚህ መሰረታዊ point ናቸው፣ መረሳት የሌለባቸው ማለት ነው።
ሌላው point እዚህ ጋር ደግሞ የምንመለከተው ምንድነው? ትልቁ point የተፈጥሮ ታሪካዊ ሀብትና ቅርሶች አሉ። ተፈጥሮ ሀብት ምንድን ነው? ተፈጥሮ ሀብት ባለፉት ክፍሎች ላይ ለማየት እንደሞከራችሁት የተፈጥሮ ሀብት የምንለው ሰዎች ምንም አይነት አስተዋጽኦ ሳያደርጉላቸው በተፈጥሮ የሚገኙ ነገሮች በሙሉ ምን እንላቸዋለን? የተፈጥሮ ሀብት እንላቸው። ታሪካዊ ሀብት ደግሞ ሰዎች በኖሩባቸው በነበሩባቸው ጊዜ ውስጥ ያደረጓቸው እንትኖች፣ ይሄ ያበረከቷቸው ትሩፋቶች በሙሉ ታሪካዊ ሀብቶች ናቸው። ስለዚህ ሁላችንም እነዚህን የመጠበቅ የመንከባከብ ምን አለብን? ኃላፊነት አለብን ማለት ነው። Okay፣ ሁላችንም ምን አለብን? እነዚህን አሁን የጠቀስኳቸውን የተፈጥሮ ታሪካዊ ሀብቶችን ምን የማድረግ የመንከባከብ ኃላፊነት አለብን። እዚህ ጋር አሁን የተፈጥሮ ታሪካዊ ሀብት ቅርስ ከጥፋት የመጠበቅ ኃላፊነት የሁሉም ነው። ማለት እያንዳንዱ ሰው የራሱን የማህበረሰቡን ብሎ የሀገር ሀብትን ቅርሶችን የኔ በሚል፣ የኔ ነው በሚል ወገናዊ ስሜት ምን ማድረግ አለ? የመጠበቅ የዜግነት ግዴታ ማለት ነው። Okay፣ ይህ የኃላፊነት ስሜት በሁሉም ሰው አስተሳሰብ ውስጥ ሲቀረጽ ተቀባይነት ሲያገኝ ምን ይሆናል? የተፈጥሮ ሀብቶች ከምን እንከላከላለን? ከውድመት፣ ታሪካዊ ሀብቶችን ቅርሶችን ከጥፋት ከብክነት ተጠብቀው ህልውናቸው ተጠብቆ ምን በማንኛው እንትን ይሆናል። ህልውናቸው ሁሉ ነገራቸው ምን ይሆናል? አስተማማኝ ይሆናል። Okay፣ ስለዚህ እያንዳንዳችን ምን አለብን ማለት ነው? ኃላፊነት አለብን ማለት ነው። እነዚህን ነገሮች የመጠበቅ ማለት ነው። ግልጽ ነው አይደለ? ስለዚህ ምንድነው ይሄ ሁሉንም እነዚህን ነገሮች ከውድመት የመከላከል የሁሉም ዜጋ ኃላፊነት ነው። ለእያንዳንዱ የተፈጥሮ ታሪካዊ ቅርስን የመጠበቅ የመንከባከብ፣ okay፣ የመንከባከብ፣ ሌላስ ከውድመት ምንም ውድመት እንዳይደርስባቸው የማድረግ የሁሉም ዜጋ ኃላፊነት ነው። የመንከባከብ ለሁሉም ዜጎች የተመቻቸና የተሟላ ህይወት እንዲኖራቸው ያስችላል። እነዚህን ነገሮች በጠበቅን ቁጥር የሀገር ሀብት ጥቅም ላይ ስለሚውል ውሃ፣ አፈር፣ ደን፣ ማዕድን እነዚያ የምጠቅሳቸውን ነገሮች እንደ ውሃ ያሉ ነገሮች፣ አፈር፣ ሌላስ ደን፣ ማዕድን፣ እነዚህ ሁሉ አራዊት፣ እንስሳ ከውድመትና ከምን ከጥፋት ምን ማድረግ ይቻላል? መከላከል ይቻላል። ስለዚህ እነዚህን ነገሮች የማድረግ የሁላችንም ግዴታ ነው ማለት ነው። ሌላው ከኃላፊነት በእኛ level ላይ ከምናውቃቸው ነገሮች ኃላፊነቶች ውስጥ ማለት ነው የምናውቃቸው HIV AIDS አለ። HIV AIDS ምንድን ነው? HIV AIDS by the way ይሄ ያለነው አሁን page 61 ላይ ነው። ከያው ምዕራፉን ነግሬያችኋለሁ። ቀጥታ በመጽሐፋችሁ መከታተል ትችላላችሁ። አሁን እያገዝኳችሁ ያለሁት በመጽሐፉ ነው። ስለዚህ በየትኛውም ሰዓት በመጽሐፋችሁ ተከታተሉ። HIV AIDS ምንድን ነው? HIV AIDS አሁን እንደ ምንድን ነው? ሁላችንም ስለ HIV AIDS የምናውቀው ብዙ ነገር አለ አይደለ? HIV AIDS በዚህ ሰዓት በጣም የሚሰመርበት ብዙ ችግሮችን እያስከተለ ያለ ምንድን ነው? በጣም በፍጥነት እየተዛመተ ያለ ምንድን ነው? ቫይረስ ነው። ስለዚህ HIV ኤድስን መከላከል የሁላችንም ኃላፊነት ነው። HIV AIDS በምን በምን ይተላለፋል? ሁላችንም እናውቃለን። HIV AIDS የሚተላለፍባቸው መንገዶች ምንድን ናቸው? የምታውቁትን ብዙ ነገር እናውቃለን አለ። HIV AIDS በዚህ ሰዓት በጣም በፍጥነት እየተዛመተ ህዝብን በመጨረስ ላይ ያለ የሰው ልጆች ቀንደኛ ጠላት ነው። ሁላችንም እናውቀው። እስካሁን ድረስ ለኤድስ መድኃኒት ምን አልተገኘለትም። በሽታው እንደ አውሮፓውያን አቆጣጠር በስንት ዓመተ ምህረት ነው የገባው? በ1981 አካባቢ የተከሰተ ሲሆን በዓለም ላይ በፍጥነት በመስፋፋት ላይ ይገኛል። ስለዚህ የበሽታው መተላለፊያ መንገዶች ከሆኑት ውስጥ ደግሞ ምንድን ነው ውስጥ በቫይረሱ የተበከለ ደም ወደ ጤነኛው ሰው ደም ሲገባ አይደለ እንዴ? አንደኛው point ምንድነው? በቫይረሱ የተበከለ ደም ወደ ጤነኛው ሰው ሲገባ የሚሰመርበት። ሌላስ point ሌላ point ደግሞ ምንድነው? በቫይረሱ የተበከለ ሰው የተጠቀመባቸውን ስለታማ ነገሮች ምን ስናደርግ እዚህ ጋር አለ። ይኸው ህመምተኛው የተጠቀመባቸውን የጥርስ ብሩሽ፣ ስለታማ መሳሪያዎች ማለት እንደ ጥፍር መቁረጫ፣ ሌላስ ምላጭ ወዘተ ጤነኛው ሰው ሲጠቀም ነው። ስለዚህ ሌላው ህመምተኛው በተወጋበት መርፌ ደግሞ ጤነኛው ሰው ሲወጋ ዋና ዋናዎቹ መተላለፊያዎች ናቸው እነዚህ። ስለዚህ ሌላው ነገር በሽታው የሚተላለፍባቸው መንገዶች አሉ። ለምሳሌ በሽታው ከሚተላለፍባቸው መንገዶች በመጨባበጥ አይተላለፍም፣ አብሮ በመብላት አይተላለፍም፣ የጋራ ሽንት ቤት በመጠቀም አይተላለፍም። ሌላስ ይሄ አብሮ በመማር ምናምን ወዘተ እንደነዚህ ነገሮች አይተላለፍም። ስለዚህ HIV AIDS ብዙ ጉዳት እያስከተለ ከሆነ HIV ኤድስን የመዋጋት የሁላችንም ኃላፊነት አለብን ማለት ነው። እነዚህ እንግዲህ በዚህ ምዕራፍ ላይ መዳሰስ መታየት ያለባቸው በጣም ወሳኝ point ኦች ናቸው። Page 62 ላይ ነው ያለነው። የምዕራፍ ማጠቃለያውን ስናይ የኃላፊነት የሚሰማቸው ዜጎች ለማፍራት መሰረቱ ምንድን ነው? ቤተሰብ ነው። ከመልካም ቤተሰብ ከመልካም ስነ ምግባር የታነጹ የሚወጡ ወጣት ኃላፊነት ለመወጣት ምን ይሆናሉ? ብቁ ይሆናሉ። ኃላፊነት የሚጀምረው ቤተሰብን፣ ኑሮን፣ ህይወት ውስጥ ነው አይደል እንዴ? እሱን የወላጆችን ምክር፣ መመሪያን ተግባራዊ ለማድረግ የሚሰጠውን ኃላፊነት የመወጣት ቃል ኪዳንን በማክበር አይደለ እንዴ? ሌላው ይረጋገጣል። በትምህርት ቤት ደግሞ ከመምህራን ከትምህርት የሚሰጠንን በቅንነት በሀቀኝነት በመፈጸም ሌላው የኃላፊነት የመወጣት ሂደት ጅማሮ ነው ማለት ነው። ስለዚህ የቤተሰብን፣ የህብረተሰብን፣ የሀገርን፣ የተፈጥሮ ሀብትን፣ ንብረትን እንዲሁም ታሪካዊ ቅርሶችን የመጠበቅ፣ የመንከባከብ፣ ራስን፣ ህልውናን፣ ታሪክን መጠበቅ የሚያስችል ተገቢ ድርጊት ነው። ስለዚህ ከሁሉም በላይ ደግሞ ምንድን ነው? ራስን ከኤችአይቪ ኤድስ መጠበቅ፣ ስርጭቱን ለመግታት በሚደረግ እንቅስቃሴ ላይ መሳተፍ ታላቅ ኃላፊነትን መወጣት ነው። ስለዚህ ልጆች ሁላችንም ኃላፊነት አለብን ማለት ነው። ኃላፊነት ልዩ ልዩ አይነት ደረጃዎች አለው አይደለ? ደረጃ አሉት። ሰራተኞች ሁሉ እንደ ትምህርት ደረጃቸው ምን ማድረግ አለባቸው? በሙያቸው፣ ችሎታቸው በተለያዩ ስራ ዘርፎች ተሰማርተው ምን ያደርጋሉ? ይሰራሉ። ሆኖም ደግሞ ደረጃቸውና የኃላፊነት መጠን ልዩነት መኖሩ ግልጽ ነው። ስለዚህ በየደረጃቸው ማንኛውም ሰው በያዘው ስራ ላይ በሀቀኝነት በታማኝነት ምን ማድረግ አለበት? ከሰራ አጠቃላይ ውጤቱ ልማት፣ እድገት ይሆናል ማለት ነው። ስለዚህ ልጆች ሁላችንም በሀቀኝነት በታማኝነት መስራት አለብን። እዚህ ጋር ቁልፍ ቃሎች አሉ። እስካሁን ካየናቸው መመረቅ ለምሳሌ ምንድን ነው መመረቅ? በትምህርት ደረጃ የሆነ ድርጅት ማስተርስ ሊሆን ይችላል፣ የሆነ ወረቀት ማግኘት ነው። አርበኛ ማለት የሚዋጋ ብቻ አይደለም። በተሰለፈበት ማንኛውም ሙያ መስክ ከፍተኛ ውጤት ያስመዘገበ ዜጋ ምን ይባላል? አርበኛ ይባላል። ጥራት ደረጃውን የጠበቀ ውጤት ነው። ቃል ኪዳን ቅድሚያ የሚሰጠው የቃል መተማመኛ ነው። ስነ ምግባር የሰው ባህሪ ተግባር ትክክል መሆን አለመሆንን የሚገለጽበት ምንድን ነው? ሀሳብ ነው። ሌላስ ግብረ ገብ ሞራል ምንለውስ? ሞራል ምንለው ይሄ ግብረ ገብ የጥሩና የመጥፎ ድርጊቶች መመዘኛ ሁኔታ ነው። የጥሩና የመጥፎ ድርጊቶች መመዘኛ ሁኔታ ነው። ዜና ቅርስ ደግሞ ምንድን ነው? ቅርስ ማለት ማንኛውም በቃ በድሮ ጊዜ የተሰሩ በድሮ ቀደምቶች የተሰሩ ነገሮች ቅርስ ናቸው። ዜና ታሪክን የሚጠቁሙ የቀደምት ሰዎች ስልጣኔ፣ የቀደምት ሰዎች ምን ስልጣኔ፣ ጥበብ የሚያሳይ ተግባር ውጤቶች ናቸው። ስለዚህ የተፈጥሮ ሀብቶችን፣ እጽዋቶችን የሚጠበቁ ቦታ የተፈጥሮ እጽዋቶች፣ አራዊት፣ እነዚህ ሁሉ የሚጠበቁበት ቦታ ምንድን ነው? ያው ፓርክ ነው። ፓርክ ይባላል። ላባደር ማለት በላቡ የሚያድር ማለት ነው። የጉልበት ሰራተኛ ላባደር ይባላል። እንዳትረሱ እንግዲህ። Okay፣ ይሄ this is all about chapter 6። መጽሐፋችሁ ላይ ማጠቃለያ ጥያቄዎች አሉ። ማጠቃለያ ጥያቄዎቻችሁን ስሯቸውና የሚከብዳችሁ ካለ በማንኛውም ሰዓት በእውቀት ቲዩብ በኩል ልትጠይቁን ትችላላችሁ። Okay፣ በምን በኩል? በእውቀት ቲዩብ በኩል ልትጠይቁን ትችላላችሁ። እኛ የእናንተን እንትኖች ለመመለስ ዝግጁ ነን። የዛሬ ቪዲዮ ፕሮግራማችን በዚህ ላይ እኔ በዚህ ላይ አበቃለሁ። በቀጣይ ቪዲዮ ፕሮግራም እስከምንገናኝ ድረስ ሰላም ቆዩኝ።